እኔ ወላሂ ወላሂ ማለት ነው። ግን ትናንትና ወዲያ ምናምን ባየሁት ቪዲዮ በጣም ነው ያዘንኩት። በጣም ቤት ገብቼ ራሱ አልቅሻለሁ። ፍቅር እኮ መጥፎ ነው እውነት በጣም።
ኧረ እባክሽ እውነትሽን ነው እንዴ? ምን ነው እሽሩሩ ካላላችሁኝ አልሽ፣ ቀበጥሽ፣ የእውነት ቀበጥሽ ሶፊያ። ምንድን ነው ይህን ያክል ከልጅ ተውፊቅ ጋር ያየሹት ሰው ሁሉ ለአንቺ ከዳተኛ ነው እንዴ? ደግሞ ምን እየሰሩ እንደሆነ ጠንቀቀሽ ታውቂያለሽ። እውነቱን እያወቅሽ ሰው ለማጣጣል ሰው ለማጣቆር አትሩጭት። እየሰሩበት ስራቸውን።
በጣም አመሰግናለሁ። ማለት አሁን ማለት እንጃ ምን ነገር እንዳለብኝ።
እኔ በጣም ደስ ብሎኛል።
በጣም ደስ ይላል። እናመሰግናለን አሉ። በእውነት ልክ ነህ። በጣም ያኔ በጣም ብዙ ነገር
ዳኒ ዛሬ በህይወት አለ፣ በህይወት አለው። የእውነት በህይወት ይኖራል እንዲህ በቃ እርግጠኛ ነኝ። በቃ ተናዷል። ይሄኔ እኮ በቃ የለም በንዴት ማለት ነው ጭሷል ማለት ነው። እንደውም ጭሶ ነበር ከሰሞኑ አይታችሁት ከሆነ ክስት ጥቁር ግርጥት ብሎ ነበረ ዳኒና አኗር እንዳሙ ስትፈርዱበት ማለት ነው። ሰውን ሳታውቁ ያለውን ነገር በደንብ ሳትረዱ ለመፍረድ አትቸኩሉ። አያችሁ አይደል አኗር ምን ያክል ራሱን ዝቅ አድርጎ ብዙ እየተሰደበ ብዙ እየተቹት እንግዲህ የእነሱን ፍቅር ለማዳን እነሱን አንድ ለማድረግ ነበረ ያንን ሁሉ ሲያደርግ የነበረው። የዩቱብ ቻናሉን ስም የቀየረውም ለራሱ ለእነሱ ሲል ነው እና ሰምታችሁታል አይደለ ቪዲዮ ላይ እና ማለት ነው። እኔ በነገራችን ላይ የዛ ሰዓት የዛ time አኗርን ስትሰድቡት ምናምን ችግር የለውም። በቃ ሜዳ ላይ ያለ ሰው እኮ ይሰደባል። ማንም ትልቅም ትንሽም famous የሆነም ያልሆነም ይሰደባል። ይሄ ያለ ነው እናውቃለን። ማንኛውም YouTuber የሆነ ሰው ያውቃል። ግን ከምንም በላይ ያናደዳችሁን እምነቱን ስትሳደቡ የነበራችሁ፣ እስልምና ስትሳደቡ የነበራችሁ ሰዎች በጣም ተናደንባችሁ ነበረ። እኔ ለራሱ እንዴት እምነታችንን አታሰድቡ በቤታችሁ ብዬ እነ ሩታና አብርሽን ስቃወማቸው ነበር። እና እኔ አንድ ነገር እዚህ ጋር ሳላስተላልፍ የማላልፈው ምንድን ነው፣ በቃ ሰው ሊያጠፋ ሊሳሳት ይችላል። የእውነት እንኳ አጥፍቶ ቢሆንና ቢሳሳት እንኳ አኗርን እምነቱን ልትሳደቡ አይገባም። ማንም ሰው እምነቱን አትሳደቡ፣ ማንም ይሁን አኗርም ይሁን ሌላም ሰው ይሁን ማለት ነው። እምነት በቃ እምነት እምነት ነው። እምነት ከምንም በላይ ነው። እምነት ይቀድማል አይደለ? በቃ እምነት ይሄ ስስ ጎናችን ነው። ስለዚህ በእምነት ውስጥ አትግቡ። ሰው በእምነት አይመዘንም። እምነት በሰው እምነት ሰዎችን ትመዝናለች እንጂ እምነት በሰዎች አይመዘንም። ይሄ ልታውቁ ይገባል። ገባችሁ? ስህተት ካለ እነዛ ሰዎች ስህተታቸውን ብቻ ተሳደቡ፣ ውቀሱ፣ እንደፈለጋቸው አድርጓቸው። ግን እምነት እባካችሁ አትሳደቡ please። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ወደ ቤተሰቦች እንደምን አላችሁ? እኔ ያለው ምሽቱ እንዴት ነው? መቼ ማሸወይና ነዋ። ዛሬ ደስ ብሏችኋል አብዛኞቻቸው። እኔም ደስ ብሎኛል። ፈለቅለቅ ያልክ ነው የማወራው ማለት ነው። ተሸፍኛለሁ እንጂ። እና ዛሬ እንግዲህ ያው አይታችኋል እንግዲህ እና አብርሽ ምናምን እና አኗር፣ ያው ሩታና አብርሽ አልተጣሉም የታወቀ ነው። ግን እና አኗር ታርቀዋል። በዛውም አጋጣሚ እንግዲህ ፊዮና እንግዲህ ከነ አብርሽ ጎን ሆና እንግዲህ ያደረገችው ነገር ታሪክ፣ ይሄ በታሪክ መጻፍ አለበት። እንደውም በጽሁፍ በመጽሐፍ ታትሞ መቀመጥ አለበት። አስተማሪ ትልቅ ነገር ነውና በጣም ተመችተኛለች ፊዮና። እኔ እንደዛ አልጠበቅኳትም። እኔ ያው ቲክቶክ ላይ ነው ማውቃት እና ቲክቶክ ላይ ደግሞ ከምታያት አንጻር እንደዚህ ያለ ስብዕና አላት ብላችሁ አትገምቱም። አንዳንድ ጊዜ ሰውን ውጩን አይታችሁ ነው ቶሎ የምትፈርዱት እና ያ ነገር ግን ስህተት እንደሆነ ዛሬ ገባኝ ማለት ነው። እና ፊዮና ይመችሽ። እንደውም በጣም እየሳቀች ነበረ። እውነት ለመናገር በጣም ደስ ብሏት በቃ ሲያቋን ሁሉ መቆጣጠር አልቻለችም። ሲታረቁ ሲተቃቀፉ አይታችኋታል። እና ሩታም እንግዲህ አኗርን ተረድተዋለች፣ አብርሽም እንደዛው ተረድተውታል። ምክንያቱም በመጀመሪያ ያው አኗርን እንዲቀርብ ያደረገው እኔ ነኝ ብሏል አብርሽ። ያው በራሱ መንገድ ነገሮችን እንግዲህ አዙሮ በጣም የቀረበ ወዳጅ መስሎ ነው እንግዲህ ዳኒ የቀረበ የነበረው ማን ነው አኗር። እና ያንን ነገር ደግሞ ሲያደርግ የነበረው ያው ሩታ እና አብርሽ ወደ ሌላ ያኔ ታውቃላችሁ ዳኒ የያዘው ነገር እነሱን ለመለያየት ስለሆነ እነሱ ደግሞ እንዳይለያዩ ስለሚፈልግ እንግዲህ የተቻለውን ሁሉ አድርጓል ማለት ነው። እና እንደውም የዛ time ይዞኝ በሄደ ሰዓት ይሄ ነገር ወንጀል ነው፣ ይሄ ነገር ጥሩ አይደለም ሲለው እንደ መመለስ እያለ ነበረ፣ ተመልሷል። እና ያንን ነገር ሲያደርግ ግን እኔ አልገባኝም፣ ለእኔ እየተከላከለ መሆኑ አልገባኝም ነበር እና በጣም ይቅርታ በዛ መንገድ ስላሰብንህ እና ስላየንህ ብለው እንግዲህ ይቅርታ አድርገውለታል። እንግዲህ እሱም ይቅርታ አድርጎላቸዋል እና በጣም ደስ ይላል። ፋይሉንም ደግሞ እንዲጠፋ ያደረገው ያው ከፊዮና ጋር ተመካክረው እና እንድትተባበረው አድርጎ ያስጠፋትም ደግሞ አኗር ነው። ስለዚህ ደስ አይልም? ይሄ ጀግና ትንሹ አኗር ማለት ነው እና በጣም ደስ ይላል። እንግዲህ ያው በነገራችን ላይ ማለት ነው ዳኒ አርፎ አይቀመጥም። አሁንም ቢሆን አርፎ አይቀመጥም። አብርሽና ሩታ ከዛ ሰፈር ካለቀቁ ወይ ሌላ ሰፈር ካልቀየሩ ወይ ዱባይ ወይ ደግሞ አሜሪካ፣ አውሮፓ ወይ ደግሞ ካልሄዱ ማለት ነው አይላቀቅም። በቃ እነሱን ለመለያየት የማይፈነቅለው ድንጋይ የለም። በቃ አሁን እኮ በቃ በዛሬው አዳር ለራሱ ማለት ነው ሲቃጠል ነው የሚያድረው። እርግጠኛ ነኝ ሲቃጠል ሲናደድ፣ ይሄ ጉራ ብቻ እንደዛ ጉራ ጉራ ጉራ፣ ይሄ ጉረኛ ድሮም እኮ የከተማ ሰው ማለት ነው ከጉራ አያልፍም። ወይኔ ግን ይቅርታ ይቅርታ፣ እንደ ከተማዎች ይቅርታ፣ የገጠሮቹ የክፍለ ሀገሮቹ ደግሞ ሰርተን ነው አውርተን ሳይሆን ሰርተን ነው የምናሳየው። ልክ እንደና አብርሽ እንደሩታ ማለት ነው። ዞሮ ዳኒ ጉራ ብቻ ነው። ቢሆንም ግን ያው አሁንም ቢሆን ከመረበሽ አይዘልም አያልፍም። ስለዚህ ተጠንቀቋቸው። ደስ ብሎናል። እንኳን ደስ አላችሁ ለማለት እወዳለሁኝ። ወደ ሌላ ቪዲዮ ስገባ ሶፊ ናት። ሶፊን እኔ በጣም እየተናደድኩባት ነው። ለምን ብዙ ጊዜ ራሷን በቃ እንደ ንጹህ ሰው አድርጋ እያየች አንድ ጊዜ እኔ ጨዋ ነኝ፣ አንድ ጊዜ እኔ አረብ ሀገር ካለ 6 ወር ስራ ማነው ኢጃዛ አልወጣም፣ እረፍት አልወጣም ብዙ ነገር ትላለች። እንዴ 6 ወር ምን አላት? እኔ ልጎራ ካልኩኝ ማለት ነው በአመት እኮ በአመት አንድ ጊዜ መውጣበት ጊዜ አለ። አመት አልፎ መውጣበት ጊዜ አለ። እንደዛማ ካልን እኮ ማለት ነው እንደውም ከነጭራሹም የማይወጡ እህቶችም አሉ። ምንድን ነው ራስሽን አትቆሌ አትቆሌ። እኔ ብዙ ጊዜ ላለማሳጣት ሞከርኩኝ ሶፊ፣ እውነት በቃ ሰው ጋር አላሳጣሽም። አሁን ያለሽበት time እንደዚህ አይነት ነገር ጥሩ አይመጣም፣ የብስ ትጎጃለሽ ብዬ ዝም አልኩኝ። እንዴ ደጋገምሽው ደጋገምሽው እንዴ ከተውፊቅ ጋር የታየ ሁሉ ከተውፊቅ ጋር የሚሰራ ሁሉ ለእኔ ጠላቴ ነው፣ ለእኔ ከዳተኛ ነው ብለሽ ነው እያሰብሽ እኮ ያለሽው። በቃ ያንን ነገር ነው እያስተላለፍሽ ያለው። ያ ነገር ደግሞ ልክ አይደለም። እንዴ ምንም ቢሆን እኮ ተውፊቅ ለተወሰነ ጊዜ አብሮሽ የህይወት አጋርሽ ነበረ፣ የምትወጂው ልጅ ነበረ አይደለም እንዴ? ለምንድን ነው ጠላት አድርገሽ የምትፈርጅው? እንዴ ማሪና እና ተውፊቅ ደግሞ እየሰሩ ያሉትን አሁን በደንብ ታውቂያለሽ። በደንብ ከኛ በላይ አንቺ በደንብ ታውቂያለሽ ምን እየሰሩ እንደሆነ። እና አውቀሽ ስራቸውን ለማደናቀፍ ነው ወይ እነሱን ለማጣቆር ነው ወለ ምንድን ነው አልገባኝም። ተያቸው ተያቸው። ደግሞ ከህይወትሽ ለወጣ ሰው ምንድን ነው ማለት ማንም ጋር ይገናኝ፣ ማንም ጋር እንደፈለገ ይሁን፣ እንደፈለገ ያድርግ። ጊዜ እንደዚህ ጊዜ ቦታ ሰተሽ ቤት ገብቼ አልቅሻለሁ ምናምን አለች። ጭራሽ ድፍረቷ ማለት ነው። ትናንት እኔ ነግራችኋለሁ፣ ሶፊያ ያለቀሰች ትመስላለች እና ፊቷ አባብጧል ብያችኋለሁ። ወላሂ አባብጧል ፊቷ፣ አፍንጫው በተለይ በጣም ብጥ ብሎ በቃ ድፍጥጥ ብላ ሙልት ብሏል ማለት ነው። እና ይዛ ታይም እኔ አይቻታለሁ፣ አልቅሳለች። ግን ያለቀሰችው ምናልባት ያው አስፈራሩኝ እንደዚህ ምንድነው የግድያ ሙከራ ደረሱብኝ ምናምን ስላለች በዛ ነበር የመሰለኝ። ግን እሷ ያለቀሰችው አሁንም ማሪናና ተውፊቅ አብረው ሲሰሩ ስላየች፣ አብረው ሲሆኑ ስላየች፣ ማሪና በሰራችው ቪዲዮ ምናምን ነው ያለቀሰችው። እንደ ከህይወትሽ የወጣ ልጅ ነው እኮ ይህ ነገር reality እንኳ ቢሆን ማለት ነው። በቃ ተይው። ምንድነው አሮጊት ይመስል እዛው እዛው ነገር ውስጥ ገብተሽ በቃ መለሰሽ ደጋግመሽ አታንሽ። በቃ አረ በቃን ሰለችን። ሰው እኮ ይሰለቻል። ወይ ደግሞ ሌላ አዲስ ሰው አምጭና ተጣይ ተጣልተሽ ነይ። በቃ እንደውም ለኛ ጥሩ idea ይሆናል፣ አንቺም ጥሩ idea ይሆናል። አንቺም ትፈምሻለሽ፣ እኛም እንፈምሳለን። የእውነት ኧረ ደስ አይልም ከምር እዛው ቦታ ሁልጊዜ እዛው ቦታ መገኘት እንዴ ጥሎ ማለፍን እስኪ ልመጂ ወቂ። ልጅ እኮ ነሽ። ለምንድን ነው ትልቅ ሴትዮ ይመስል ትልቅ አሮጊት ሴትዮ ይመስል ነገር አትያዥ፣ እውነት አትያዥ። በቃ ከህይወትሽ የወጣ ልጅ ነው ይሄ ልጅ አያስፈልግሽም፣ አልፈልግም ብሏል አደለ?
ህይወት እኔ እንደ አዲስ መቀጠል ፈልጋለሁ። ሌላ ያለፈ ህይወት አለኝ ብሏል እኮ በፊት ያለፈ ህይወት አለኝ አለ። ያንቺን ህይወት አንቺ ጋር አብሮ ያሳልፈውን ወደፊትም ደግሞ ህይወት ይቀጥላል እንደ አዲስ አለ። ያኔ በቃ ህይወት ይቀጥላል ካለ አንድ ሰው ከሌላ ሰው ጋር አስቧል ማለት ነው። ወይም ደግሞ ሌላ ህይወትን በቃ ከዚህ የተሻለ ያለፈውን ትቶ በአዲስ መልኩ አዲስ ህይወት የሚፈልግ ሰው ነው እንደዛ የሚለው። እና ያንን ነገር ተረጅ በቃ። እንዴ ፍቅር እኮ ጅል ያደርጋል፣ ፍቅር እኮ ደካማ ያደርጋል ምናምን ሀብበት አያደርግም። አንቺ እውነት አላህ እንድታፈቅር አድርጋ የፈጠራትን ልብ እሱን ማፍቀር ከቻልሽ ለሰው ልጅ ፍቅር ያን ያክል ቦታ ሰጥተሽ አትጎጅም። ግን ከአላህ መንገድ ርቀሽ ከአላህ የበለጠ ከራስሽም የበለጠ ያንን ሰው ከወደድሽ በእርግጥ ትጎጃለሽ። እንደዛ ደግሞ መሆን የለበትም። እንደዛ መሆን የለበትም። ስንት ጊዜ ነው እኛ የምንመክርሽ? ወደ ራስሽ ተመለሽ፣ ወደ አላህ ተመለሽ፣ ትረጋጊያለሽ። አይ አልሰማም፣ በቃ ነገር እየተከታተልሽ እያለቃቀሱ ምናምን ጊዜ ማቃጣል የራስሽ ጉዳይ ሀበበቴ፣ በቃን ይሰለቻል። የራስሽ ጉዳይ እንዴ ወደ ራስሽ ካልተመላሽ አረ ይደብራል፣ እውነት ይደብራል። እና ወደ ቤተሰቦቼ ነው ልላችሁ የመጣሁት ለዛሬ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሆኑልኝ፣ ሰላም ቆዩ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። ለቤቴ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። Bye። አሰላሙ አለይኩም ወረህመቱላህ ወበረካቱ።